ሰርቲቭ ቻናል ተከታዮቼ እንዴት አላችሁልኝ? እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እላለሁኝ። ቻናሌን እየተከታተላችሁ ደግሞ subscribe፣ share፣ comment የምታደርጉኝ ውድ ተከታዮቼ እንግዲህ እያመሰገንኩኝ ለዛሬ እንግዲህ ይዤላችሁ ከመጣው ፕሮግራም መካከል ለጸጉራችን አስደናቂ ውብ የሚያብረቀርቅ ጸጉር እንዲኖረን የሚያደርግ በጣም ጥሩ የሆነ የቅባት አይነት ነው ይዤላችሁ የመጣሁት ወይም oil ነው ይዤላችሁ የመጣሁት። ፕሮግራሜን እስከ ፍጻሜ ድረስ አብራችሁን ተከታተሉኝ እያልኩኝ ጸጉራችንን እንግዲህ ውበቱ እንዲጨምር፣ እድገቱ እንዲጨምር፣ ውፍረቱ እንዲኖርልን፣ ስሩን ለመንከባከብ የሚያደርግ የተለያዩ ቅባቶችን እንቀባለን ማለት ነው። እንግዲህ የተለያየ ለውጥም በጸጉራችን ላይ ሊያመጣ ይችላል ማለት ነው። ለዛሬ ግን እኔ ይዤላችሁ የመጣው ፕሮግራሜ የዘኒት ቅባት ከበፊቱም ወይም ከድሮም ጀምሮ የምናውቀው የሀገራችን ምርት የሆነውን የዘኒት ቅባትን ይዤላችሁ የመጣሁት። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ተከታተሉኝ እያልኩኝ እንግዲህ የሚያብረቀርቅና በደንብ የበለጸገ ጸጉርን ለማግኘት ዘኒት paraffin hair oil ወይም ቅባትም ማለት ነው። ውስጡ ያለው ሚስጥር የሆነውን ነገር ያግኙት ወይም እዩት እያልኩኝ ይህን በጥንቃቄ የተቀናበረ የጸጉር ኤልሴር ጥልቀት እርጥበትን ለማቅረብ እና አንጸባራቂ ብርሃንን ለመስጠት የተነደፈ ነው። ከፓራፊን ብልጽግና ጋር በመዋሃድ ይህ የጸጉር ቅባት ወይም oil ወደ እያንዳንዱ የጸጉር ስራችን ላይ በመግባት ዘልቆ በመግባት ጥቅም ላይ ይውላል ማለት ነው። ይህም የተለያዩ ለስላሳና በጣም እርጥበት እንዲሰማቸው ያደርጋል። የዘኒት ፓራፊን ጸጉር ቅባት ወይም oil አንጸባራቂ እንግዲህ ወይም አሰልቺ የሆነውን ደረቅ ጸጉራችን ወደ የሚቀይርልን ለመቀየር ጥሩ ጸጉር እንዲኖረን ለመቀየር ለሚፈልጉ ሰዎች ፍጹም ጓደኛ ነው ማለት ነው። ይህ የዘኒት ቅባት በየቀኑ ለቆንጆ ቆንጆ ጸጉር እንክብካቤ እንግዲህ አሰራሩን በዜኒት በመጠቀም ይንከባከቡ እያልኩኝ ዘኒት እንግዲህ በጭቃውም ቅባት አለ፣ እንዲሁም ደግሞ በፈሳሽ አብዛኞቻችን የምናውቀው በፈሳሽ ነው። እንግዲህ የዜኒትን ቅባት እየተቀባችሁ የሚያሳይላችሁ የሚያመጣውን የጸጉራችንን ለውጥ ማየት ትችላላችሁ። ውድ ተመልካቾቼ እንግዲህ ይህንን የዘኒት ቅባትን ወይም oil ን ተጠቀሙ እያልኩኝ በቀጣይ በሌላ በስነ ፕሮግራማችን እስከምንገናኝ ለዛሬ በዚያው አበቃለሁ። ቸር ቆዩልኝ።